ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ በአዲስ አበባ የመስቀል አደባባይ የአዲስ መንግስት ምስረታና የጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ስነ ስርዓት ላይ ያልተጠበቁ ነገሮች ተከስተዋል። ጌታቸው ረዳን በቁም እንዘጭ ያደረገው ነገር ተከስቷል። የሳይበር ጥቃትም ተሞክሮ ወዲያው ከሽፏል። ጌታቸው ረዳ ኢትዮጵያን ለማፍረስ እስከ ሲኦልም እንወርዳለን ሲል፣ የደቡብ ሱዳኑ መሪ ፕሬዝደንት ሳልቫ ኪር ግን ዓለም በሚመለከተው ፊት ቀርበው ለኢትዮጵያውያን ችግር ስንል እስከገባችሁበት ድረስ አብረናችሁ ነን ሲሉ የትኛው ናቸው ኢትዮጵያዊ ያሰኘ ሰውነትን ውርር የሚያደርግ ንግግር አድርገዋል። 72 ሰዓታት ተሰጥቷቸው የነበሩትም ሰባቱ የረድኤት ድርጅት ሰራተኞችም ጓዛቸውን ሸክፈው ከእምዬ ኢትዮጵያ ምድር ሲወጡ መታየታቸውንም አጃንስ ፍራንስ ፕሬስ ዘግቦታል። ጠቅላይ ሚኒስትር ዶክተር አብይ አህመድም ሁሌም እንድኮራ የሚያደርገኝ ከዚህ አይበገሬ ሕዝብ በመገኘቴ ነው ያሉበትን ጨምረን ኢትዮጵያ የአፍሪካ እናት መሆኗንና እናታችን ስትታመም እኛም ቤተሰቦቿ እንታመማለን የተባለበትን ጨምረን ይዘናል። አብራችሁ እንድትቆዩ እየጋበዝን መልካም ቆይታ ብለናል። በርካታ የሀገራት መሪዎች የተገኙበት የዛሬው የአዲስ መንግስት ምስረታ የብዙዎችን ትኩረት ማግኘቱ አልቀረም። በዚሁ ስነ ስርዓት ላይ የሆነ ነገር በመፍጠር ትኩረት ለመሳብ በሚል በመንግስት በሚተዳደረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የመጥለፍ ሙከራ ተደርጎ ከጥቂት ደቂቃዎች በኋላ ግን የኢኖቬሽንና ቴክኖሎጂ ሚኒስቴር የሳይበር ጥቃት ሙከራውን መቆጣጠሩን አሳውቋል። ብዙዎችም እነጌች በአካል ቢያቅታቸው አትርሱን አለን ለማለት በላኪዎቻቸው አማካኝነት የተደረገች ባልበላውም ጭሬ ልሙት አይነት ሙከራ ነች በሚል ከባድ የመልስ ምትን ሲሰጡም አስተውለናል። በዚህ የበዓለ ሲመት ስነ ስርዓት ላይ ከቀናት በፊት ኢትዮጵያ አሁን ላይ ምንም አይነት የመከላከያ ሰራዊት የሚባል ነገር የላትም ሲል በትግራይ ቲቪ ቀርቦ አይኔን ግንባር ያድርገው ሲል የነበረው ጌታቸው ረዳ ዛሬ ገና ፕሮግራሙ ሲጀመር የመክፈቻ ትርኢታቸውን ባሳዩት የኢትዮጵያ የምድር ኃይል እንደ ጉንዳን ፈልተው በታላቅ ግርማ ሞገስ መታየታቸው ከጌታቸው ረዳ በላይ በቁም እንዘጭ ያደረገው ያለም አይመስልም። ልብ ላለው ትግራዋይ ደግሞ ጥሩ መሬት ላይ ያለውን እውነታ መመልከቻ መነጽር ነበር የዛሬው የምድር ኃይል አስፈሪው ትዕይንት። ታዲያ በዚህ ታላቅ የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ የተገኙት የተለያዩ የአፍሪካ አገራት መሪዎችም ስለ ኢትዮጵያ ሲናገሩ ሁሉም ኢትዮጵያ የአፍሪካ እናት ናት እያሉ ሲወርዱ መላ ሰውነትን የሚወር አንዳች ስሜትን ፈጥረውብን አልፈዋል። አንዳንዶቹማ ጭራሽ ኢትዮጵያውያን አሁን ከገባችሁበት ችግር ላይ ከጎናችሁ መቆም ብቻ ሳይሆን እስከተጓዛችሁበት ርቀት አብረናችሁ እንወርዳለን ሲሉ፣ ጌታቸው ረዳ ግን ለምለም ምድሯ ያፈራችውን በልቶ ኩልል ያለ ውሃዋን ጠጥቶ ያደገባትን እምዬ ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እንወርዳለን ማለቱን ስናይ ብዙዎቻችንን ኢትዮጵያዊ ማን ነው የሚል ጥርጥር ውስጥም ሊከት የሚችል አስገራሚ ትዕይንት ነበር። ታዲያ በዚህ ስነ ስርዓት ላይ ምን ያልተጠበቀ ነገር ተከሰተ ከሚለው እንጀምርና የአንዳንድ አፍሪካ ሀገራት ልብ የሚያሞቅ ንግግርንና የጠቅላይ ሚኒስትር ዶክተር አብይ አህመድንም ወሳኝ ነጥቦች እንመልከት እስኪ። በመስቀል አደባባይ በተካሄደው የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት በቀጥታ ስርጭት እያስተላለፈ የሚገኝ የነበረውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቴሌቪዥን ጣቢያ በፌስቡክ ገጹ የተለጠፉ መልእክቶች የተቋሙ አለመሆናቸውን አሳወቀ። ዛሬ ቀን ከሰዓት ላይ ቴሌቪዥን ጣቢያው ይህንን ያለው ደግሞ የፌስቡክ ገጹ ስለተጠለፈ እየተላለፈ ያለው መልእክትም የተቋሙ አለመሆኑን እንገልጻለን ሲል አሳወቀ። በቴሌቪዥን ጣቢያው የተረጋገጠ የፌስቡክ ገጽ ጠቅላይ ሚኒስትር አብይ አህመድ በስድስተኛው የሕዝብ ተወካዮች ምክር ቤት አደረጉ የተባለውን ንግግር የተመለከተ ይገኝበታል። ይህ ንግግር ደግሞ የትግራይን ሕዝብ በኢትዮጵያ ላይ እንዲነሳ የሚያደርግ ነው። ንግግሩም እንዲህ ይላል። ጠቅላይ ሚኒስትሩ በዛሬው ዕለት በምክር ቤቱ ሹመታቸው ሲጸድቅ ያደረጉት ንግግር አልነበረም። ይህ መልእክት ደግሞ በቀጥታ የትግራይን ሕዝብ በኢትዮጵያ ላይ አሊያም በጠቅላይ ሚኒስትር አብይ አህመድ ላይ እንዲነሳ አሊያም ቂሙን ይብስ ስር እንዲሰድ የሚያደርግ ነበር። ጠቅላይ ሚኒስትሩ በዛሬው ዕለት በምክር ቤቱ ሹመታቸው ሲጸድቅ ያደረጉት ንግግር በሚል ነበር የተገለጸው። ግን ንግግሩ አልነበረም። መልእክቶቹ ከጥቂት ደቂቃዎች በኋላ ከገጹ ጠፍተዋል። የቴሌቪዥን ጣቢያው በፌስቡክ የነበረውን የቀጥታ ስርጭት ዘግየት ብሎ አቋርጦታል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ንግግር እያደረጉ ሲሆን ብሔራዊ የቴሌቪዥን ጣቢያ ስርጭቱን በዩቲዩብ ሲያስተላልፍም ቆይቷል። ከደቂቃዎች በኋላ ግን የኢኖቬሽንና ቴክኖሎጂ ሚኒስቴር የሳይበር ጥቃት ለመፈጸም የተደረገው ሙከራ በፍጥነት መቆጣጠሩን አሳውቋል። የህወሓትና የላኪዎቹ ሴራም ሳይቃጠል በቅጠል ሆኗል። ሌላው ከአሜሪካ አንስቶ በርካታ ምዕራባውያንን በተለይ የህወሓት አዛዦችን ያስቆጣው የኢትዮጵያ ሕግን ተላልፈው ያልተገባ ድርጊት ሲፈጽሙ የተገኙ የተባበሩት መንግስታት ድርጅት የስራ ኃላፊዎችም በመንግስት የተሰጣቸውን የጊዜ ገደብ ተጠቅመው ኢትዮጵያን ለቀው መውጣታቸውን ዛሬ በወጣ መረጃ ተረጋግጧል። በኢትዮጵያ መንግስት ሀገር ለቀው እንዲወጡ የታዘዙት ሰባት የተመድ ተወካዮች የተሰጣቸውን የ72 ሰዓታት ጊዜ ገደብ ጨርሰው ትላንት እሁድ ከአዲስ አበባ ቦሌ ኤርፖርት ወደ መጡበት እንደተጓዙ የፈረንሳዩ የዜና ማዕከል አጃንስ ፍራንስ ፕሬስ ዘግቦታል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ አብዛኞቹ የምዕራቡ ዓለም መሪዎች የኢትዮጵያ መንግስት ውሳኔን በመቃወም ውሳኔው በአስቸኳይ እንዲቀለበስ ጫና ለማድረግ ቢጥሩም ሰባቱም ግለሰቦች ሰዓታቸው ደርሶ ጓዛቸውን ጠቅልለው ከሀገር ወጥተዋል። ውሳኔውን ሲሰሙ እንደተደናገጡ ገልጸው የነበሩት ዋና ጸሐፊው አንቶኒዮ ጉተሬዝም ኢትዮጵያ የተመድን ሰራተኞች የማባረር ስልጣን የላትም በማለት መናገራቸው ይታወሳል። ከመሆን ግን ወደኋላ ወልፈትም አላለም። ወደ ዛሬው የዓለምን ቀልብ ወደ ሳበው የመስቀል አደባባይ መረጃችን ስንመለስ ሁሌም እንድኮራ የሚያደርገኝ ከዚያ አይበገሬ ሕዝብ በመገኘቴ ነው። ለዚህ ደግሞ ታላቅ ኩራት ይሰማኛል ሲሉ ንግግራቸውን የከፈቱት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ረጅም የመንግስት አስተዳደር ዘመን ለመጀመሪያ ጊዜ ግልጽና ታማኝ የሆነ ምርጫ በማድረግ ህጋዊ ቅቡልነት ያገኘ መንግስት በመመስረታቸው መደሰታቸውን ገልጸዋል። ወሳኝና ፈታኝ በሆነው ወቅትም በህዝብና በሀገር ላይ የተቃጣውን የህልውና አደጋ ለመቀልበስ በዱር በገደሉ ተጋድሎ እያደረጉ ላሉት የኢትዮጵያ የቁርጥ ቀን ልጆች ምስጋናቸውንም አቅርበዋል። እናንተ የቁርጥ ቀን ልጆች ጀግና የምታከብረው ኢትዮጵያ ውለታችሁን አትረሳምም ብለዋል። የሚከፈለው መስዋዕትነት በታሪክ ማህደር በልባችን ብራና ላይ ታትሞም ይኖራል ነው ያሉት። እልፍ ጀግኖች ካፈራው ህዝብ አብራክ በመፈጠሬ ሁሌም እንድኮራ ከሚያደርጉኝ ነገሮች መካከል የህዝቡ ጽናት፣ አይበገሬነትና አትንኩኝ ባይነት ቀዳሚን ስፍራ ይይዛል ብለዋል። የኢትዮጵያ ህዝብ የኢትዮጵያ ጥቃት የሚያንገበግበው ጠላት ሲመጣ ቅሬታውን ወደ ጎን ብሎ ሀገርን የሚያስቀድም በሉዓላዊነቱ የማይደራደር ነውም ሲሉ ገልጸዋል። ህዝባችን መተማመኛችን ጦርና ጋሻችንም ነው ብለዋል። ኢትዮጵያ ድጋፍ በፈለገች ጊዜ ለደረሳችሁላት፣ አቅም ባነሳት ጊዜ ምርኩዝ ለሆናችኋት በመላ ዓለም የምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ምስጋናዬን አቀርባለሁም ብለዋል። ኢትዮጵያ በአቃፊነቷና በቀደመም ገናና ታሪኳ በመርከብ ትመሰላለች። መርከቧ ኢትዮጵያ የፍትህ የእኩልነትና የላቀ ስብዕና ሀገር ናት። ኢትዮጵያ በመጽሐፍ ቅዱስ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም የተባለላትና ከቀደምት ክርስቲያኖች መካከል አንዱ የሆነውን ጃንደረባውን ያፈራች ናትም ሲሉ ተናግረዋል። ነብዩ መሐመድ የተከታዮቻቸው ማረፊያ አድርገው የመረጧት የእውነትና ርዕት ሀገር ብለው ያወደሷትና የመጀመሪያው ሙአዚን ቢላል መነሻ የሆነች ሀገር ናትም ብለዋል። ኢትዮጵያውያን ፍትህንና ዳኝነትን የሚያውቁ ኪነ ህንጻና ስዕሎቻቸው በጥበብ የደመቁ ተብለው የተመሰከረልን ድንቅ ህዝቦች ነንም ነው ያሉት። ኢትዮጵያ በኤዞር ተረቶችና በሚናደር ተውኔቶች የተወደሰች፣ ግሪካዊ የታሪክ አባት ሄሮዶተስ የወርቅ ባህልና ስነ ምግባር ባለቤቶች የሆኑ ብልህ ህዝቦች ብሎ የጻፈለት ድንቅ አገር መሆኗንም ገልጸዋል። የዘመናችን አርኪኦሎጂስቶች ምድረ ቀደምትነቷን ያረጋገጡላት በጸረ ቅኝነትና በአፓርታይድ ትግል ወቅት ከራሷ አልፋ ለአፍሪካ ሀብቷን ቀንሳ ሳትሰስት የሰጠች፣ በጥቁር ህዝቦች ትልቅ ልብ ውስጥ ጎልታ የተሳለች፣ አፍሪካዊ ማንነቴን የገለጸችልኝ ተብላ የተወደሰች የአፍሪካዊ ሞገስ ፈርጥ ናትም ብለዋል። አትችሉም ሲሉን ከታሪክ መርከብ ገልጠን የአባቶቻችንን ገድል በማጣቀስ ሁለትም የእኛ ትውልድ ለኢትዮጵያ ብልጽግና የወጠነውን አይቀሬ ጉዞ ወደ ውጤት መቀየር መቻላችንን ኢትዮጵያዊ መሆናችንን ልናረጋግጥ ይገባልን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ በዓለ ሲመት ላይ የተገኙት የኬንያው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ የመንግስት ምስረታ ላይ ተገኝተው ንግግር አድርገዋል። ፕሬዝደንቱ ለጠቅላይ ሚኒስትር አብይ አህመድ የኬንያ እህቶችና ወንድሞች ምርጫውን በሰላማዊ መልኩ በማሸነፍ እንኳን ደስ ያለህ ብለውሃል ብለው ነው ንግግራቸውን የጀመሩት። ፕሬዝደንት ኡሁሩ እዚህ የቆምኩት ያለኝን ድጋፍ ለማሳየትና በኢትዮጵያ ውስጥ እየተካሄደ ያለውን ልማትና ኢትዮጵያን ዳግም ለመገንባት ያለውን ጥረት ለመደገፍ ነው ሲሉ ገልጸዋል። ኬንያ ከኢትዮጵያ ጋር እጅ ለእጅ ተያይዛ ለማደግ ዝግጁ ነችም ብለዋል። የኢትዮጵያውያንና የኬንያ ወንድሞችና እህቶች ቀጠናችሁን በጋራ ማሳደግ ይጠበቅባቸዋልም ነው ያሉት። ፕሬዝደንቱ ባደረጉት ንግግር የኬንያ ሕዝብ ወክዬ ያለኝን ድጋፍ ልገልጽላችሁ ፈልጋለሁ ብለዋል። ዛሬ በህዝብ የተመረጣችሁ መሪዎች የኢትዮጵያን ሕዝብ እንድትመሩ፣ ሰላምና መረጋጋትን እንድትፈጥሩለት እንዲሁም ሁሉንም ኢትዮጵያዊ ወደ አንድነት እንድታመጡት ኃላፊነት ተጥሎባችኋል ነው ያሉት። ኢትዮጵያ የአፍሪካ የነጻነት ተምሳሌት ሀገርና በቅኝ ገዢዎች ያልተገዛች ብቸኛ ሀገር መሆኗን ፕሬዝደንት ኡሁሩ መስክረዋል። ኢትዮጵያ የሁሉም አፍሪካ ሀገር እናት ነች። ሁላችንም እንደምናውቀው እናት ሰላም ከሌላት ቤተሰብ ሰላም የለውም። በመሆኑም ለኢትዮጵያም ሆነ ለአፍሪካ ሰላምና ብልጽግና እመኛለሁ ብለዋል። ሌላው ኢትዮጵያ እየገጠሟት ያሉትን ችግሮች በጥንካሬ ትወጣለች ሲሉ የገለጹት ደግሞ የጅቡቲው ፕሬዝደንት ኢስማኤል ኦመር ጊሌ ናቸው። የጅቡቲው ፕሬዝደንት ኢስማኤል ኦማር ጊሌ ኢትዮጵያ የሚያጋጥሟትን ችግሮች በድል ተወጥታ በጥንካሬዋ እንደምትቀጥል ተናግረዋል። የጅቡቲው ፕሬዝደንት ዛሬ እዚህ በመገኘት ተደስቻለሁ። ለጠቅላይ ሚኒስትር አብይና ለኢትዮጵያ ሕዝብ የጅቡቲን ሕዝብ በመወከል ደስታዬን እገልጻለሁ ብለዋል። ኢትዮጵያ የፓን አፍሪካን ጉዳይ ከ1920ዎቹ ጀምሮ በማንሳት ቀዳሚ ናት ያሉት ፕሬዝደንቱ ኢትዮጵያ ያስመዘገበችው ያለው እድገት ለቀጠናውና ለአህጉሩ ምሳሌ መሆኑን ገልጸዋል። ኢትዮጵያ ያለፈችበት ያለውን ውጣ ውረድ ተወጥታ በጥንካሬ ትቀጥላለች ያሉት ፕሬዝደንቱ የቀጠናውንም ሰላም አስተማማኝ ደረጃ ላይ እንዲደርስ መተባበር እንደሚያስፈልግ አስገንዝበዋል። የደቡብ ሱዳኑ ፕሬዝደንት ሳልቫኪር በበኩላቸው ባስተላለፉት መልእክት ደቡብ ሱዳን ድጋፍ በፈለገችበት ወቅት ሁሉ ኢትዮጵያ ቀድማ እንደምትደርስ ታሪክን በማስታወስ ገልጸዋል። በመሆኑም ደቡብ ሱዳን ምንጊዜም ከኢትዮጵያ ጋር ወዳጅ ሆና እንደምትቀጥል አረጋግጠዋል። ለኢትዮጵያ ሕዝብና ለጠቅላይ ሚኒስትር አብይ አህመድ እንኳን ደስ ያላችሁ የመልካም ምኞት መግለጫ መልእክትም አስተላልፈዋል። የኢትዮጵያ ሕዝቦች ያለ እናንተ ድምጽ ይህ ድል አልመጣም። እዚህ የተገኘው ኢትዮጵያ ትልቅ እናታችን በመሆኗ ነው ብለዋል። የኢትዮጵያ ሕዝብ በምታደርጉት ጉዞ ሁሉ አብረናችሁ ነን ብለዋል። በዚሁ ላይ ሳልቫኪር ጨመር አድርገውም ኢትዮጵያውያን ከደቡብ ሱዳን የምትፈልጉትን ድጋፍ ሁሉ እንሰጣለን ካሉ በኋላ በመጨረሻም ባስተላለፉት መልእክታቸው ለኢትዮጵያ ችግር የምናደርገውን ዋጋ አሊያም የሚከፈለውን ዋጋ እስከሄዳችሁበት ርቀት ድረስ አብረናችሁ ነን ሲሉ ነው አብሮነታቸውን ያረጋገጡት። በተመሳሳይ በመድረኩ ንግግር ያደረጉት የዩጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ የኡጋንዳ ሕዝብ ለኢትዮጵያ ያለውን ክብር ገልጸዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።